ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነው ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ሁሉ ሰላም ነው ወይ? ለቤቴ አዲስ የሆናችሁ subscribe፣ ነባር የሆናችሁ ደግሞ share እና like እያደረጋችሁ እንድታበረታቱኝ በትህትና እጠይቃችኋለሁ። ወይ ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉና የደውሏን ምልክት ተጭናችሁ ሌላ ጊዜ ደግሞ አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ እንድታደርጉ በትህትና ጠይቃችኋለሁ። ዛሬ አንድ ነገር የሆነ ያየሁት ነገር አለና እሱን እስቲ ከእናንተ ጋር ለእናንተ ላጋራችሁ ብዬ ነው። እሱ ምንድን ነው? የኢትዮጵያ መዳሞች ማለት ነው። ኢትዮጵያ ውስጥ ሰራተኛ ቀጥሮ፣ የቤት ሰራተኛ ቀጥሮ የሚያሰሩ ሰዎች እንዴት ናቸው? ክፍያው ትንሽ ሆኖ በጣም የስራ ጫና ያበዛሉ። ሌላ ደግሞ በስነ ስርዓት አክብሮት የላቸውም፣ ያመናጭቃሉ። ልክ እኔ እንጃ ልክ እንደ ቆሻሻ ነው አብዛኛው ሰው የሚያስበው። እንደዛው ልክም ደግሞ ጥሩ ሰዎች አሉ። ጥሩ ሰዎችን አይወክልም ይሄ ነገር ማለት ነው። እና ይሄን ሌላቸው የፈለግኩት ከምን አንጻር ነው ብትሉ፣ ረዥም ዓመት ከዛሬ ከ8 ዓመት በፊት ጎረቤት ነበረች እና በጣም ትልቅ ሴት ናቸው። የምር በጣም ትልቅ ሴት ናት። አሰሪዋ ግን ከእሷ ታንሳለች። ከዛች ሴት ከአሰሪዋ ማለት ከሰራተኛዋ ታንሳለች። በሁሉ ነገር ደግሞ ትበልጣታለች ሰራተኛዋ። ቁንጅናዋ ምኗ ምኗ እግዚአብሔርን በጣም ነው ቆንጅዬ ሴት ናት። ግን እቺ ሴት እንጀራዋ ስለሆነ ስራዋ ስለሆነ እዛ ቤት ውስጥ ተቀጥራ ትሰራ ነበረ። ምንም ምቾት በሌለባት ሌሊቱ እንኳን አተኛም ነበረ። በጣም ነው የምትሰራው። ትናንሽ ሁለት ልጆች አሉና እነዛ ልጆች እንኳን ትክክለኛ አመለካከትና አስተሳሰብ የላቸውም ለዚች እናት ማለት ነው። ለምን ከእናታቸው እንኳን ትበልጣለች በእድሜ በሁሉ ነገርም ማለት ነው። እና ግን እንጀራ ጉዳይ ስለሆነና መሄጃ ስለሌላት በጉልበቷ ሰርታ መኖር ስላለባት የሰው ቤት ሰራተኛ ሆና ተቀጥራ ትሰራ ነበረ ማለት ነው። እና ሌሊት ትነሳለች፣ ትሰራለች። ቀን ጠዋት ጀምራ ቀኑን ሙሉ ልብስ እያጠበች ትውላለች። Even እንጀራ በኤሌክትሪክ ምጣድ ከተጋገረ፣ ቀን ከተጋገረ ማብራት ብዙ ይቆጥራል ብላ ሴትዮዋ ስለማትሰጣት በእሳት ነበር፣ በእንጨት ነበር የምትጋግረው። እንጀራ ደግሞ በኤሌክትሪክ የምትጋግርበትን ቀን ከ10 ሰዓት በኋላ ነበረ ተነስታ የምትጋግረው ማለት ነው። ግን እንደዛ ሆኖ እንደፈለገች ነበረ የምታመናጭቃት፣ እንደፈለገች ነበረ የምታደርጋት፣ እንደፈለገች በቃ እንዳሻት ነበረ ሴትዮዋ የምታደርጋት። ሴትዮዋ ብቻ ሳትሆንም ልጆቹ ማለት ነው እንደዛው ልክ ክብር የሌለ። ለምን እናትየው ለአጋዧ አሊያም ለዛች ለሰራተኛ ክብር ብኖራት ልጆቹም ያከብሩ ነበረ። ቢያንስ ፍርሃት ስሜት ይሰማቸው ነበረ። እንደዚህ አትሆኑ ሲባል ቢቆጧቸው፣ አባትና እናት ቢቆጧቸው ለሌላ ሰዎች ደግሞ ጥሩ አመለካከትም ይኖራቸው ነበረ ማለት ነው። በዚህ ውስጥ ምን አለ መሰላችሁ፣ አንዳንድ ጊዜ ላይ እኔ በእግዚአብሔር ስራ በጣም ነው የሚደነቀው። ለምን አንዱን በጣም ሀብታም ያደርግና አንዱን ድሃ ያደርጋል። ያ ድሃ ግን እድሜ ልኩን በቃ በሰው ቤት እድሜው አይገድበውም። ትልቅ ሰው ነው ተብሎ ክብር አይሰጠውም። ድህነት ይዞታል። ድሃ ነው። ድሃ ስለሆነ ብቻ በጣም ተረግጦ ተጨቅኖ ተንቆ በብዙ መንገድ ያልፋል ማለት ነው። እና እኚህ ሴትየው በቃ ሌት ተቀን ይሰራሉ፣ ቀንና ማታ ብቻ እንደ እብድ ለብቻቸው እያወሩ ነበረ የሚሰሙትና ጎረቤት ስለሆኑ እኔ አዳምጣቸው ነበረ እና የምር በጣም ከልቤ አንጀቴን ነበረ የሚበላ ማለት ነው የሚበሉኝ እና በጣም ከባድ ነበረ። ኢትዮጵያ ላይ የምታሰሩ መዳሞች ማለት ነው። የኢትዮጵያ መዳሞች ሰውን እንደዛ ባታደርጉ። ከኢትዮጵያ መዳሞች የአረብን መዳም፣ እግዚአብሔር ምስክሬ ነው። የአረብ መዳም ኧረ በጌታ ሞታ ትበልጣ ትሻላለች። ለምን ቢያንስ ክብር አላት፣ አንዳንዷ ክብር አላት። ቢያንስ ክፍያ ደህና ሆኖ እዛ ኢትዮጵያ ላይ እኮ ለሰራተኛ የሚከፈለው ክፍያ ሲጀመር ለምንም የማይሆን፣ ለሳሙና የማይሆን፣ ለቅባት የማይሆን ነው። ግን እንደዛውም ሆኖ እንግልቱ ብዙ ነው፣ ችግሩ ብዙ ነው፣ መከራው ብዙ ነው። በጣም ተሳቀው ተሰቃይተው እያስራቡ ለዛው ምግብ ላይ እየዘጉባቸው እያሳቃዩ ነበረ የሚያሰሯቸው ማለት ነው። እዚህ ሀገር ግን ስንመጣ እግዚአብሔር ይመስገን ያው ስራ ቢበዛ ያው ነው። ኢትዮጵያም እንደዛው ነው። ሰራተኛ ሆኖ ተቀጥሮ የሚሰራ ሰው ማለት ነው። እና ቢያንስ ደህና ክፍያ ይከፈላል፣ ቢያንስ ይበላል፣ ቢያንስ ይጠጣል፣ በስነ ስርዓት ይሰራል ማለት ነው። ትንሽ አክብሮት እንኳን አለ፣ ትንሽ respect አላቸው። ግን ኢትዮጵያ ያላችሁ፣ ኢትዮጵያ ላይ ሀብታም ሆናችሁ ሰራተኛ ቀጥራችሁ የምታሰሩት የዛን ሰው መነሻ ዛሬ ያለበትን ነው እንጂ እያያችሁ ያላችሁ ነገ እግዚአብሔር ረድቶት የት እንደሚደርስ አታውቁም፣ አናውቅም ሁላችንም ማለት ነው። ስለዚህ በቤታችሁ ውስጥ እንዲረዷችሁ የምታስገቧቸውን ሰዎች እባካችሁ አደራችሁን እላችኋለሁኝ። ቢያንስ ተረዷቸው፣ ቢያንስ ተንከባከቧቸው። እንደናንተም ስጋ ለባሽ ናቸው፣ እንደናንተም ሰው ናቸው። እንደናንተ ማጣት ነው እንጂ በእናንተ የቤት አንገት አስደፍቶ እያሰራቸው ያለ እነሱም የተሻለ ነገርን ነገ ደርሰው ማየት የሚችሉ አይነት ሰዎች ናቸው። እና እባካችሁ ኢትዮጵያ ውስጥ የምትኖሩ ሰዎች፣ ሰራተኛ የቀጠራችሁ ሰዎች እንደ ራሳችሁ እንደ ስጋችሁ እዩ። በቤታችሁ ውስጥ ቀጥራችሁ የምታሰሩትን ሰዎች፣ በራሳችሁ ቤት ቀጥራችሁ የምታሰሩትን የእናንተ ቤት ሰራተኞችን በቃ ቢያንስ እንደ ራሳችሁ እዩት፣ ድክመቱን እዩት። ቀኑን ሙሉ አታሰሩት። እናንተ ትንሽዬ መንገድ እንኳን ሄዳችሁ እንደምትደክሙ ያ ሰው እየሰራ ቀኑን ሙሉ ሌሊቱን ለእናንተ ምግብ ሲያበስል፣ ቤታችሁን ሲያጸዳ ምን ሲል ይደክመዋል። ስለዚህ ተረዷቸው፣ አስቡላቸው ለነሱ። እኔስ ቢሆን ብላችሁ አስቡ። እናንተ ዛሬ የያዛችሁት እኮ ወይ ብር ሀብት ሊኖራችሁ ይችላል። የዚህኛውንም ሰው መነሻ ዛሬ ያለበትን አይታችኋል እንጂ ነገ መድረሻውን አታውቁም። ስለዚህ እባካችሁ ኢትዮጵያ ላይ የምትኖሩት ሰራተኛን የምትቀጥሩ ሰዎች ሰራተኛን አታንገላቱ፣ ሰራተኛን አታሰቃዩ፣ ሰራተኛን አትምቷቸው፣ ሰራተኛን አታስርቧቸው። ዛሬ መልካም ከሰራችሁ ነገ ለልጆቻችሁ ለልጅ ልጆቻችሁ ይተላለፍላችኋል። ዛሬ መልካም ነገር ካደረጋችሁ እግዚአብሔር ለእናንተ በሕይወታችሁ በማታውቁት መንገድ መልካም ነገርን ያደርጋል። ሰው ለራሱ ሲል ሳይሆን ለነገ ሲል መልካም ነገር ቢያደርግ እግዚአብሔር የቅርብ ነው። በዚህን ዘመን ደግሞ እግዚአብሔር በቅርቡ ነው ምላሽን የሚሰጠው ማለት ነው። እና ስለዚህ ውድና የተከበራችሁ ውድ የሀገሬ ልጆች በዚህ ነገር ላይ አስቡበት፣ ለሰው አስቡበት፣ ለቤታችሁ ለሚሰሩ ለእህቶቻችሁ አስቡ። በቃ እንደራሳችሁ ይሁ፣ እንደራሳችሁ እዩ። አታንገላቷቸው። አሁን ብዙውን ጊዜ ላይ በሚዲያ ስናይ ይሁት እንዲያድርጋ ይህን ሰርቃ እየቀረጹ ለዛው ነውር ነው፣ የምር ነውር ነው። የራሳችሁ ሰዎች ናቸው፣ ስጋችሁ ናቸው፣ ደማችሁ ናቸው። እየቀረጹ እንደዚህ እያንቋሸሹ እንደዚህ ሌባ ናት እያሉ ቡቱንቶ እንዲህ የሆነ ጊዜ ላይ ምንድነው ያየሁት? አንዷ ሰራተኛዬ እቺን ልጅ ለማንም ማንም ቤታችሁን እንዳታስገቡ፣ ይኸው ልብሴን ሰርቃ እንደዚህ አርጋ ስትሄድ እንደዚህ ብላ ሻንጣዋን እየበረበረች እየደፈች ልብሶቿን ሁሉ እያወጣች ነበረና አሁን አንቺ ያቺ የቀጠርሻት ሴትዮ ማለት ነው፣ እንደዚህ ያደረግሻት ሴትዮ እቺ ልጅ ቸግሯት ነው መቼም፣ ወይ ቤተሰብን ለመርዳት ሊሆን ይችላል፣ ወይ ራሷን ለመርዳት ሊሆን ይችላል። እንደዚህ አይነት ቦታ ላይ መታ ተቀጥራ እየሰራች ያለችው ማለት ነው። ስለዚህ ይቺ እህት የአንቺም እህት ናት። አንቺ እንዳትቀጥሯት ስትይ፣ እቺ ሌባ ናት ስትይ፣ ማን ነው ያችን ልጅ አምኗት የሚቀጥራት? ማን ነው? ከዚህ በኋላ እጣ ፋንታዋስ ምን ይሆን? ምን ሰርታ ነው የምትኖረው? ምን አይነት ህይወት ነው የሚገጥማት? ያቺ ልጅ ብትራብ ብትጠማ ተጠያቂውስ ማን ነው? አንቺ እኮ እድሏን ዘጋሽ ማለት ነው። በቤታችሁ ውስጥ የሚኖሩትን ቢያንስ የሆነ ነገር ጥፋት ቢጠፋ ራሱ ምከሯቸው፣ ገስጿቸው። ካልሆነ ስማቸውን ከምታጠፉ ውጡልን ብላችሁ አስወጥታችሁ ተዋቸው። ሄደው የትም ቢሆን ሰርቶ ደግሞ ይኑሩ። ለዛ ትምህርት እንደሆናቸው ምክር ስጧቸው። እህቶቻችሁ ናቸው፣ ወንድሞቻችሁ ናቸው። ዛሬ ጊዜና ቀን ይዟቸዋል እንጂ ነገ ደግሞ የተሻለ ደረጃ ደርሰው ልታዩ ከእናንተ ሊያልፉ ይችላሉ። እና ስለዚህ ብዙውን ጊዜ ላይ ሰዎች ይሄን አናውቅም። የሰው ልጅ ዛሬ ያለበትን ዛሬ እንደወደቀ የሚቀር እንደዛ መስሎን ነው የሚታየው። ነገር ግን እንደዛ አይደለም። የተሻለ ነገር አለ። ነገ የተሻለበትን ቦታ ይደርሳል። ነገ የተሻለ ደረጃ።
እና ውዶችዬ መጥፎ አስተሳሰብ፣ መጥፎ አመለካከት ለልጆቻቸው፣ ለልጆቻችን፣ ለቤታችን፣ ለራሳችን እንዲኖረን በሰራተኞች ዘንድ ክፋትን እንዲያስቡብን የምናደርገው እራሳችን በራሳችን ነው። ለምን እኛ ጥሩ አመለካከት ቢኖረንና እንደ ራሳችን እንደ እኔ ቢያይ እንደ ራሱ ሰው ቢያየው ሰው ናቸው። ድህነት ነው አንገት አስደፍቶ እያሰራቸው ያለ። ስለዚህ ልክ እንደ ራሴ አይቼ ክብር ቢሰጣቸው ቢያከብራቸው የሆነ በቃ ትሪት ቢያደርጋቸው በእኔ በልጆቼ በቤቴ ላይ ችግር አያደርሱም ብላችሁ አስቡ። እና ብዙውን ጊዜ ላይ ህፃናት ተገደሉ፣ በቤት ሰራተኛ እንደዚህ ተደረገ፣ የቤት ሰራተኛ እንደዚህ ያደረገች፣ የቤት ሰራተኛ ይሄን የምን እንዲሆን ይሄ ሁሉ እንዲፈጠር የምናደርገው እራሳችን፣ ማንኛውም ሰው አይደለም ይሄን የሚያደርግብን ማለት ነው። ለምን እኛ በጥሩ አይንና በጥሩ እይታ ብናያቸው እንደዚህ አይነት ክፋትን ክፉ ሀሳብን አያስቡብንም፣ በልጆች ላይም ጥቃት አያደርሱም። በማንኛውም ጊዜ ላይ እኛ በሰጠነው ልክ ነው የሰው ልጅ ለእኛ ክብር ሊሰጠን የሚችለው። እኛ በሰጠነው ልክ ነው ለእኛም ማሰብ የሚችለው ማለት ነው። መልካም የምናስብ ሰዎች እና መልካም ብሩህ አይምሮ ያለን ሰዎች ከሆነ ከኛ ጋር አብሮ የሚኖር ሰው፣ ከኛ ጋር አጠገባችን ያለ ሰው ለእኛም ብሩህ ነው፣ መልካም ነገር ነው የሚያስበው። ለልጆቹ መልካም ነገር ነው የሚያስበው። ላለው ለማንኛውም ነገር ልክ እንደ ራሱ ኃላፊነት ተሰምቶት ነው የሚሰራው ማለት ነው። ግን በንቀት በመጣጣል ያ ሰው እንደተቸገረ እየነገርን ቁስሉን እያቆሰልን በየሰዓቱ በየቀኑ እረፍት ነስተነው የሚበላውም የሚጠጣውም ብንከለክል አንዳንድ ጊዜ ላይ አብዛኛው ሰው ኢትዮጵያ ውስጥ ልጆቻቸውን በሰራተኛ ጥለው ስራ ቦታ የተለያየበት ቦታ ነው የሚገኙት ማለት ነው። ግን ይሄን እያደረጉ እነሱ ለነዛ ለሰራተኞቹ እኚህ ሰዎች ጥሩ ካልሆኑ ሰራተኛው ለእናንተ ልጆች ምን አይነት አመለካከት ነው የሚኖረው? ምንም ቢደረግ አይፈረድበትም። ለምን የዘራነውን ነው የምናጭደው ሁላችንም ማለት ነው። ዛሬ መልካም ብንሰራ እነዛ ሰራተኞች ለእኛ ለልጆቻችን መልካም ይሆናሉ፣ መልካም ስራ ይሰራሉ፣ መልካም ቀና አስተሳሰብ ይኖራቸዋል፣ አመለካከት ይኖራቸዋል። የኛ የምንለውን ነገር ሁሉ ይጠብቁልናሉ ማለት ነው። ስለዚህ የራሳችን ጥፋት ብዙውን ጊዜ ላይ ብዙ መዘዝን ይዞብን ይመጣል ማለት ነው። ስለዚህ የኢትዮጵያ መዳሞች፣ ኢትዮጵያ ውስጥ ሰራተኛ ቀጥራችሁ የምታሰሩ ሰዎች እባካችሁ እንደው እግዚአብሔርን ፍሩ። እኛ ሀገራችን ኢትዮጵያ አብዛኛው ሕዝብ ፈሪሃ እግዚአብሔር ያለ፣ ቤተክርስቲያን በየቀኑ የሚሄድ የሚጸልይ ሰው ነው። ግን እንደ ጸለይንና ቤተክርስቲያን እንደሄድን አይደለም የምናንጸባርቀው ባህርያችን። ለምን በውስጣችን መልካም ነገርን ቅን ሀሳብን ይዘን አይደለም የምንጓዘው። አብዛኛው ይሄ ሁሉን ሰውን አይወክልም። አንዳንድ አለ ከእናት የምትበልጥ አሰሪ፣ ልክ እንደ ራሷ የምታይ፣ የራሷን ቁስል አድርጋ የምታይ፣ ከልጆቿ የማትነጥል ብዙዎች አሉ እንደዚህ አይነት። እንደዛውም ደግሞ አረመኔ የሆኑት ሰራተኛን ልክ እንደ ውሻ አሊያም እንደ ቆሻሻ፣ ለውሻ እንኳን ክብር አለው፣ እንደ ቆሻሻ የምትመለከት ሴት አለች። አብሶ እኛ አበሻ ሲያልፍልን አይለፍልን ብቻ ነው። ካለፈልን እኛ እንደኛ ያለ ሰው የለም፣ እንደኛ ያለ መጥፎ ሰው የለም። የምር እግዚአብሔር ምስክሬ ነው። እና እኔ በህይወቴ ብዙ ቦታ አይቻለሁ። እንዲህ ጎረቤት ላይ ልጆኜ እንደዛው ልጆኜ የሆነ ጊዜ ላይ ሴትዮዋ የአዲስ አበባ ልጅ ናት፣ ሻሸመኔ ላይ ነበረ። ሰውዬ ግን የአዋሳ ሰው ነው፣ ግን ባለስልጣን ነው። እዛ ቤት የሴትዮዋ እህቶች አራት ናቸው፣ ሶስት አሉ፣ ወንድሞች ምናምን አሉ። በቤታቸው ውስጥ ሁለት ሰራተኛ አለ። አንዷ ምግብ ሰራተኛ ናት፣ አንዷ ልጆችን ትሪት የምታደርግና ልብስ የምታጥብ ናት። እግዚአብሔርን በየቀኑ እንደ አህያ ነው የሚቀጠቀጡት ማለት ነው። እንደ አህያ ሰራተኛዎቹ የሚቀጠቀጡት። ልጅ ነበርኩኝና ሁሌ ያለው አጥር መሀል ላይ ስላለ ያው ልጅነትም ስለሆነ በአጥር እያሾለኩኝ አያለሁ በየቀኑ እግዚአብሔርን ሲያለቅሱ ሁሌ አይ ነበረ። አሁንም ከፊት ለፊት ይመጣሉ እነዛ ልጆች ማለት ነው። እና ትንሽዬ ጥፋት ስትሰራ ሴትዮዋ ትመታቸዋለች። የሴትዮዋ እህቶች ይመታሉ፣ ሰውዬ ይመታል። የማይመታ ሰው አለ ብላችሁ ነው እዛ ቤት ውስጥ እያንዳንዱ ሰው የመጣ እንግዳም ለማረፍ የመጣ እንግዳ ሁላ በሰራተኛ ላይ እጁን ያሳርፋል። ለምን? መጀመሪያ ላይ አሰሪዎቹ ባመጡት አሰሪዎቹ ቢያከብሩ ሰራተኛ ማንም አይደፍርም። ስንት ቆሻሻችሁን፣ ስንት ጉድፋችሁን፣ ስንት መከራችሁን፣ ስንት ልጆቻችሁን እናንተ እኮ ጥላችሁ እየሄዳችሁ እየሰበሰቡ ያሉ ናቸው። እና በየቀኑ ይቀጠቅጡ ነበረ። እና ትዝ ይለኛል የሆነ ጊዜ ላይ ዳቦ አረረባት ለሰራተኛዋ። የምር ሴትዮዋ መታ እጇ እስኪደክም ድረስ ቀጥቅጣት ቀጥቅጣት ሄደች። እና ድጋሚ ሰው እየመጣና ልጅቷን አንድ የረገጣት፣ የምር ስረግጣት እንዲህ ተደፈችና ደም ነበር ያስመለሰችው። እና ያቺ ልጅ በኋላ እስከ ቤተሰቦቿ ምናምን እየፈለጉ ነው። ለካ እናት ስለሌለቻት፣ እናት ላይ ማለት እንጀራ እናት ላይ ጋር ስላልተስማማች ነው ጠፍታ ወጥታ የሰው ቤት ሰራተኛ ሆና የምትሰራው እንጂ እሷም የባለ ሀብት ልጅ ነበረች። እና ወንድሞቿ አባቷ ምናምን እየፈለጉ ከረዥም ጊዜ በኋላ already ልጅቷ ታመመች። የሆነ ጊዜ ላይ በጠና ታመመች። ለምን? እዛ ቤት ውስጥ ያለ እሳትና እዛ ቤት ያለ መከራ የማይወጣ ነውና ማለት ነው። ከዛ ልጅቷን ታማ አጋጣሚ ሰዎቹ እየፈለጉ እየፈለጉ ሲገኙ ከነዛ ሰዎች በሀብት የልጅቷ ቤተሰብ ማለት ነው በሀብት በሁሉ ነገር የሚበልጡ ናቸው። በሁሉ ነገር እግዚአብሔርን። እና ልጅቷን ገና መንከባከብ ጀመሩ። Already ልጅቷ ታማለች። ሰዎቹ መጡ፣ ወሰዷት። የልጅቷን ታሪክ በኋላ ሲሰማ እንጀራ እናት ጋር ስላልተስማማች ጥላ ከቤት ወጥታ ጠፍታ ነው እዛ ቤት ተቀጥራ ስትሰራ የነበረችው ማለት ነው። አንዳንዴ የሰውን ማንነት ራሱ ሳናቅ ብቻ ለዕለት ጉርሻው ሲል ራሱን መንገድ ላይ ከመጣል ብሎ፣ ራሱን በቃ ለማኝ ሆኖ ከመኖር ብሎ፣ ሰው ቤት ሰርቶ ልብላ ብሎ በወጣበት ለዛ ሰው እንኳን እንቅፋት የምንሆን ሰዎች ነን እኛ። ምንም ለሰው መልካም አስተሳሰብ የሌለን አንዳንዶቻችን ማለት ነው። አይምሯችን በክፋት የተመረዘ ማለት ነው። እና ስለዚህ ሁል ጊዜ ለመልካም ነገር ስናደርግ ቤታችን መልካም ነገር ይሆናል። ህይወታችን ላይ መልካም ነገር ይሆናል። ይህን ከኛ የተፈጠሩ የኛ ልጆች ራሱ መልካም ይሆናሉ ማለት ነው። የእኛን ፈለግ ነው ሁሉ ነገር የሚከተለው። እኔ ጥሩ ከሆንኩኝ እኔ ጋር ያለ ሰው ለእኔ ጥሩ ይሆንልኛል። እኔ ጥሩ ከሆንኩኝ ጓደኛዬ ጥሩ ትሆንልኛለች። እኔ ጥሩ ከሆንኩኝ ሰራተኛ ካለኝ ጥሩ ይሆንልኛል። ሁላችንም እግዚአብሔር ማስተዋሉን ይስጠን። ማስተዋል ጠፍቶ ነው ብዙውን ጊዜ ላይ ችግርና መከራ እያጋጠመን ያለ። ብዙውን ጊዜ በኢትዮጵያ ምድር ደግሞ ልጆችም በሰራተኛ ምክንያት እየተባለ ተሰረቀ፣ ሞተ ምናምን እየተባለ ያለው በዛ በዛ ምክንያት ነው። ለዚህ ሁሉ መነሻ ምክንያት ራሳቸው ነን፣ እኛው ራሳችን ነን፣ አሰሪዎች ማለት ነው። አሰሪዎች ራሳችሁን እዩ። አሰሪዎች ኢትዮጵያ ላይ ሀብታም የሆናችሁ ባለ ሀብቶች ራሳችሁን እዩ። ለልጆቻችሁ፣ ለራሳችሁ፣ ለቤታችሁ የምትፈልጉ ከሆነ ለእናንተ ለሚያግዛችሁ ለሰራተኞቻችሁ መልካም ሰው ሁኑ። እናንተ መልካም ስትሆኑ ያ ሰው ክፉ ቢሆን ራሱ፣ ክፉ ሰው ራሱ እኮ መልካም ይሆናል። የምር እግዚአብሔር ምስክሬ ነው። ክፉ ሰው ራሱ መልካም ሰው ይሆናል። ስለዚህ ከኛ ውስጥ ክፋትን አስወግደን መልካም ነገርን እንጋብዝ ወደ ውስጣችን። መልካም ነገር ለራሳችን ነው የሚጠቅመን እንጂ አይጎዳንም። የሰው ልጅ መልካም ሲሆን ብዙ ነገሩ ይስተካከላል፣ እግዚአብሔርም ደግሞ ይባርከዋል በሕይወቱ። ስለዚህ መልካምነት ለራስ ነው እላችኋለሁኝ። ውድና የተከበራችሁ የሀገሬ ልጆች ቤቱን subscribe እያደረጋችሁ ቪዲዮን ከወደዳችሁ like፣ share አድርጉልኝ። ሌላ ጊዜ ደግሞ አዳዲስ ቪዲዮ ሲለቀቅ እንዲደርስላችሁ የደውል ምልክቷን ተጭናችሁ on አድርጎ ቪዲዮ ሲለቅ ይደርስላችኋል ማለት ነው። በተረፈ እግዚአብሔር ለሀገራችን ሰላም፣ ለቤታችንም ሰላም፣ እኛንም በያለንበት ሰላም ጤና ያድርገን። በሰላም ከወጠንበት በሰላም ይመልሰን። በያላችሁበት ሰላማችሁን ያብዛልኝ። አመሰግናለሁ። እወዳችኋለሁኝ። መልካም